ወደ አጫጭር ስፖርታዊ መረጃዎቻችን እናቅና። አሌክሳንደር ባስቶኒ የማንቸስተር ዩናይትድ ኢላማ ውስጥ ከገባ ሌላ የተከላካይ ስፍራ ተጫዋች መካከል አንዱ መሆኑ ተጠቅሷል። በተለይ ቀዮቹ ሰይጣኖች በዝውውር መስኮቱ ቀዳሚ ኢላማቸው ጥያቄና መልስ በሌለው መልኩ የተከላካይ መስመር ተጫዋች በክረምቱ የዝውውር መስኮት ላይ ማስፈረም ነው። ለዚህም ስማቸው ከተለያዩ ተጫዋቾች ጋር ሲያያዝ እንደቆየ የሚታወቅ ጉዳይ ነው። ግሌሰን ብሬመር በዋናነት ስሙ እየተያዘ ነው የሚገኘው ከማንቸስተር ዩናይትድ ጋር፣ የጁቬንቱስ የተከላካይ ስፍራ ተጫዋች ነው። ከዛ ውጪ በኦሎምፒክ ኒስ እየተጫወተ የሚገኘው ያን ክሌር ቶዲቦ፣ ይህም ተጫዋች በነገራችን ላይ ጥሩ እንቅስቃሴ ነው እያደረገ የሚገኘው። ያ ብቻም ሳይሆን የማንቸስተር ዩናይትድ እህት ክለብ ነው ኒስ። ያም ደግሞ በተለይ በአይኖስ ኬሚካል ግሩፕ በሰር ጂም ራትክሊፍ ስር የሚተዳደር ክለብ ከመሆኑ ጋር በተያያዘ ይህንን ተጫዋች በቀላሉ ወደ ዩናይትድ እንዲመጣ ማድረግ ይችላሉ ተብሎ ይገመታል። ከዛ ውጭ ጄሬድ ብሬትዋይት ነው፣ የኤቨርተኑ የ1 ዓመት የተከላካይ ስፍራ ተጫዋችም ስሙ ከዩናይትድ ጋር እየተያዘ እንደሚገኝ ይታወቃል። እነዚህ ተጫዋቾች ስማቸው ከቀዮቹ ሰይጣኖች ጋር በተደጋጋሚ እየተያዘ እንደሚገኝ የሚታወቅ ጉዳይ ነው። አሁን ደግሞ የናራዙሪዎቹ የተከላካይ ስፍራ ተጫዋች የሆነው አሌክሳንደር ባስቶኒ ስሙ ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። እንግዲህ ባስቶኒ ወደ ዩናይትድ የማቅናት እድልም እንዳለው ጭምር ነው መረጃዎች የሚጠቁሙት። በተለይ ጣሊያናዊ ታማኝ ከሚባሉና የተጫዋቾች ዝውውር መረጃዎች ላይ ትኩረት አድርገው ከሚሰሩ ጋዜጠኞች መካከል በዋናነት የሚጠቀሰው ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ በተለይ ዩናይትድ አንድ የተከላካይ ስፍራ ተጫዋች እንደሚያስፈርም ማረጋገጫ መስጠቱ የሚታወቅ ጉዳይ ነው። አንደኛ ሃሪ ማጓየር እድሜው መግፋቱና በጣም ወጥነት የሌለው አቋም ማሳየት የዕለት ተዕለት ስራው መሆኑ፣ እንዲሁም ማነው ማጓየር በተለይ በዚህ ውድድር ዘመን ላይ ነው ጥሩ እንቅስቃሴ ሲያደርግም እንዲሁም የተመለከትነው። ሚዲያውን ጨምሮ በተለይ ደግሞ ከአምበልነት ሚና መነጠቁም psychologically ተጫዋቹን በጣም የጎዳው ጉዳይ እንደነበር የሚታወቅ ጉዳይ ነው። አምና ላይ ማጓየር እንዲሁም ደግሞ ከዛም በፊት የነበረው ካቻምናም የነበረው ማጓየር ፍጹም ሌላ ማጓየር ነው ከሌስተር ሲቲ አንጻር ማለት ነው። በተለይ ዘንድሮ ማጓየር ግን ለየት ባለ መልኩ እንዲሁም ጥሩ እንቅስቃሴ እያሳየ የሚገኝ ተጫዋች ነው፣ እድሜው ካልሆነ በስተቀር ማለት ነው። ከዛ ውጭ ራፋኤል ቫራና ጆኒ ኢቫንስ ያው ፕሪሚየር ሊጉ የሚመጥን እንቅስቃሴ አይደለም የሚያደርጉት። ከዛ በተጨማሪ እድሜም እንደ ዋና ጥያቄ ይነሳባቸዋል። ከዛ ውጭ ሊሳንድሮ ማርቲኔዝ መገራት ያለበት ተጫዋች ነው። በጣም aggression ይታይበታል። ያ ደግሞ ራሱንም ለጉዳት ተጋጣሚንም ለጉዳት ከዛ በተጨማሪ ቡድኑን ደግሞ በተለይ ጎል እንዲያስተናግዱ ትልቅ በር ከፋች ነው ተጫዋቹ። በተለይ ውሳኔዎቹን ቶሎ ነው የሚወስነው። በጣም ቁጡና ኳስ ለመንጠቅ ከፍተኛ ጥረት የሚያደርግ ተጫዋች ከመሆኑ ጋር በተያያዘ ጥፋት የመስራት እድሉ ሰፊ ነው። ራሱንም ለጉዳት ያጋልጣልና መገራት አለበት ሊሳንድሮ ማርቲኔዝ። ከዛ በተጨማሪ የ fitness ወይም ደግሞ የጉዳት የመቋቋም ጥያቄ የሚነሳበታልና ዘንድሮ እንኳን በርካታ ጨዋታዎች ላይ አልተሰለፈም ሊሳንድሮ ማርቲኔዝ ማለት ነውና የ fitness ጥያቄም ሌላው ጥያቄ ነው ከሊሳንድሮ ማርቲኔዝ ጋር በተያያዘ ማለት ነው። ለዛም ነው ዩናይትድ በይፋ የተከላካይ መስመር ተጫዋች ለማስፈረም ግዴታ ውስጥ የገቡት ማለት ነው። እንግዲህ አሌሳንድሮ ባስቶኒ 25 ዓመት ላይ የሚገኝ ጣሊያናዊ የተከላካይ ስፍራ ተጫዋች ነው። በናራዙሪዎቹ ወይም በኢንተር ሚላን ቤት በጣም አስደናቂ እንቅስቃሴን እያደረገ ይገኛል። በተለይ በሲሞን ኢንዛጊ ቡድን ስር ማለት ነው። ወጥነት ባለው መልኩ ከጨዋታ ጨዋታ ከተሰለፉና የስኩዴቶን ክብር ዘንድሮ ሲያሳኩ ትልቅ ሚና ከነበራቸው የተከላካይ ስፍራ ተጫዋቾች መካከል ባስቶኒ በዋናነት ይነሳል። በአሰልጣኝ ኤሪክ ቴን ሃግ የሚደነቅና ለዚህ አሰልጣኝ ያጨዋወት ስልት ምቹ የሚባል እንቅስቃሴ ሊያደርግ የሚችል ተጫዋች ከመሆኑ ጋር በተያያዘ ባስቶኒ ለማስፈረም ዩናይትዶች ከፍተኛ ጥረት እንዲያደርጉና ምናልባትም እስከ 60 ሚሊዮን ፓውንድ ድረስ ለዚህ ተከላካይ ስፍራ ተጫዋች ወጪ ለማድረግ ዝግጁ መሆናቸው ነው የተገለጸ የሚገኘው። ተጫዋቹ በጣሊያኑ ክለብ ዘንድሮ ቀደም ብዬ እንዳነሳሁት የስኩዴቶን ክብር ማሳካቱ ይታወሳል። በሳንሲሮ ቆይታውም ደስተኛ እንደሆነ ቢገመትም እንደነዚህ አይነት ጥሩ እንቅስቃሴ እያደረጉ የሚገኙ ተጫዋቾች ወደ ትልቅ ሊግ በመምጣት ያላቸውን አቅም መፈተሽ ይፈልጋሉና ባስቶኒም ተመሳሳይ በሆነ መልኩ አሁን ባለው ወቅታዊ ሁኔታ ወደ ትልቅ ሊግ እንዲሁም ደግሞ ወደ ትልቅ ክለብ በማቅናት ያለውን አቅም በትልቁ መድረክ ላይ መፈተሽ ይፈልጋል ተብሏል። ለዛም ምናልባት ከሳንሲሮ ሊወጣ እንደሚችል ነው መረጃዎች የሚጠቁሙት ማለት ነው። ቀደም ተብሎ የተጠቀሱ የተከላካይ ስፍራ ተጫዋቾች ግን ምናልባት ባስቶኒ ዝውውር እንኳን ባይሳካ ዩናይትዶች ትኩረት አድርገው የሚሰሩባቸው ሌሎች የተከላካይ ስፍራ ተጫዋቾች መሆናቸውን ግን እየተገለጸ ነው የሚገኘው። የባስቶኒ ጉዳይ እንኳን ባይሳካ ብሬመር ወይም ደግሞ ያን ክሌር ቶዲቦና እንዲሁም ደግሞ ጄሬድ ብሬትዋይት ሌሎች ኢላሞቻቸው እንደሚሆኑ ግን መረጃዎች በስፋት ጠቁሟል፣ ከማንቸስተር ዩናይትድ ጋር በተያያዘ ማለት ነው። ከዛ ውጪ አርሰናል ዱሳን ቭላሆቪችን ከጁቬንቱስ ለማስፈረም ፈቃድ አግኝቷል ተብሏል። የቢያንኮኔሪዎቹ የአጥቂ ስፍራ ተጫዋች ለየት ባለመልኩ በሚኬል አርቴታ የሚፈለግና የሚደነቅም የአጥቂ መስመር ተጫዋች ጭምር ነው። በተለይ አርሰናል የፊታችን ክረምት የዝውውር መስኮት ላይ የአጥቂ ክፍል ማደስ ወሳኙና ቀዳሚ ስራቸው እንደሚሆንም ይጠበቃል። በፕሪሚየር ሊጉ 56 በሁሉም ጨዋታዎች ደግሞ ወደ 104 ጎሎችን ያስቆጠረ ቡድን ነው አርሰናል በዚህ የውድድር ዘመን ማለት ነው። በተለይ ከነሱ የተሻለ ጎል ያለው ቡድን የለም በዚህ የውድድር ዘመን ማለት ነው። በነገራችን ላይ እንግሊዝ ፕሪሚየር ሊግም ዘንድሮ ወደ 1038 ጎሎች ተቆጥረውበታል በዚህ የውድድር ዘመንና የፕሪሚየር ሊጉ ሪከርድ መሆኑ እንደተመዘገበ ሲገለጽ እንደነበር ይታወቃል። በርካታ ክለቦችም ጎሎች ብቻ የሚያዘንቡበት የውድድር ዘመን መሆኑን ተከትሎ ማለት ነው በፕሪሚየር ሊጉም አዲስ ሪከርድ ሆኗል ተብሏል። በተለይ 1038 ጎሎች እስካሁን ሳምንት ድረስ ብቻ ማለት ነውና ይሄ ደግሞ ይበልጥ ይቀጥላል በቀሪዎቹ 4-5 ሳምንታት ማለት ነው። ታዲያ በእንዲህ እንዳለ በጎሎቹ ደግሞ ይበልጥ በማስቆጠር ረገድ አርሰናል ስሙ በዋናነት ይነሳል። እንደዚህ አይነት ጎሎችን ቢያስቆጥሩም የአጥቂ መስመር ተጫዋች ሁነኛ የ9 ቁጥር የ in and out የሚባል የአጥቂ ስፍራ ተጫዋች ግን የላቸውም። በትልቅ ጨዋታዎች ላይ ደግሞ ኳስና መረብን የሚያዋህድ ተጫዋች ሲጠፋ ነው ወይም ደግሞ ቡድኑ ሲቸገር።
ነው የቡድኑ የ9 ቁጥር ትልቅ ክፍተት በገሃድ የሚታየውና በተለይ ቀለል ያሉ ጨዋታዎች ላይ ለምሳሌ ቼልሲን በ5-0 በሆነ ውጤት ሲያሸንፉ ሁነኛ የ9 ቁጥር አጥቂ ተጫዋች አልነበራቸውም እንደሚታወቀው ማለት ነው። ግን ደግሞ በባየር ሙኒክ ጨዋታዎችን ከተመለከትን በጣም አስፈላጊና ቁልፍ የሚባሉ መርሃ ግብሮች ላይ ግን ቡድኑ የማጥቃት እንቅስቃሴው ላይ ትልቅ ክፍተት ሲነሳበት እንደነበር የሚታወቅ ጉዳይ ነውና ያ ደግሞ ትክክለኛ የ9 ቁጥር ሚና ያለው የአጥቂ መስመር ተጫዋች ስለሌላቸው እንደሆነ በዋናነት የተመለከትንበት ሂደት እንዳለ ይታወቃል። ይህ ጉዳይ በሚኬል አርቴታም በኤዱ ጋስፐርም ከግምት ውስጥ የገባ ጉዳይ ነው ተብሏል። በአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ መልስ ጨዋታዎች ላይ አርሰናል በጠባብ የድምር ውጤት 3-2 በሆነ ውጤት ሲሸነፉ ሚኬል አርቴታ እንዳለመታደል ሆኖ በአመት ከ35 እስከ 40 ጎል ድረስ የሚያስቆጥር የአጥቂ መስመር ተጫዋች የለንም፣ አሳዛኝ በሆነ መልኩ ከዛ እውነታ ጋር መኖር መቻል አለብን ሲል ቆንጠጥ ያለ መልእክት ማስተላለፉ ይታወቃል። ለኤዱ ጋስፐር ማለት ነው። በእንግሊዝ ፕሪሚየር ሊግንም ለማሳካት በአመት ያን ያክል ጎሎችን የሚያስቆጥር የአጥቂ መስመር ተጫዋች በአንድ ቡድን ውስጥ ሊኖር እንደሚገባም ይታመናል። 35 40 እንኳን ተጋነነ ብንል 25 እንኳን guaranteed በሆነ መልኩ ወይም ደግሞ አስተማማኝ በሆነ መልኩ 25 ጎሎችን እንኳን ማስቆጠር የሚችል የ9 ቁጥር ተጫዋች ያስፈልጋል እያንዳንዱ ቡድን ላይ። አምናም ካቻምናም ፕሪሚየር ሊጉን ያሳኩ ቡድኖች በተለይ ያለፉትን 3 ዓመታት እንኳን ማንቸስተር ሲቲ ነው። ከዛም በፊት ግን በተለይ ሊቨርፑልም ሲያሳካው፣ ከዛም በፊት ሌስተር ሲቲም ሲያሳካ በተለይ በእንግሊዝ ፕሪሚየር ሊግ ላይ ማለት ነው የአጥቂ መስመር ተጫዋቾቻቸው ትልቅ ሚና እንደተወጡ መመልከት ይቻላል። ስለዚህ አርሰናል አስተማማኝ በሆነ መልኩ በትንሹ በውድድር ዘመኑ 25 ወይም 30 ጎሎችን የሚያስቆጥር የአጥቂ መስመር ተጫዋች ለማስፈረም በተለይ ደግሞ አሰሳ ላይ ነው የሚገኙትና ሚኬል አርቴታ ከአምና ጀምሮ ይህንን ተጫዋች ሲፈልገው እንደነበር ይታወቃል። ዱሳን ቭላሆቪችን ማለት ነው። ይህንን ሰርቢያዊ አጥቂ በድጋሚ ታዲያ ይህንን ተጫዋች ለማስፈረም ከፍላጎት በዘለለ እንቅስቃሴ መጀመራቸውን ዘግቧል። እንደ ቱቶ ስፖርት ዘገባ ከሆነ ያው አርሰናሎች ለዚህ ተጫዋች እስከ 55 ሚሊዮን ፓውንድ ለማውጣትና በአመት ደግሞ ወደ 12 ሚሊዮን ፓውንድ ለዚህ ተጫዋች ለመክፈል የሚጠበቅባቸው ይሆናል። ያንን ነገር ማድረግ ከቻሉ የቭላሆቪችን ግልጋሎት የሚያገኙ ይሆናል ሲል ዘግቧል። ያው ለሚኬል አርቴታ የጨዋታ ስልት ምቹ እንደሆነ ነው የሚነገረው። በተለይ ደግሞ ዱሳን ቭላሆቪች ከዛ በተጨማሪ እድሎችን በሚገባ የሚጠቀም፣ ይሄ duels ወይም ደግሞ የተከላካዮች ጋር የሚኖር ሽኩቻ፣ ግፊያ፣ አካላዊ ቁመናውን በሚገባ የሚጠቀምና አየር ላይ ኳስ የሚጠቀምበት ክህሎትም ከጉልበት ጋር ያቀናጀ በጣም አስደናቂ አጥቂ ነው ዱሳን ቭላሆቪች ጥያቄ በሌለው መልኩ ማለት ነው። እንግዲህ ቢያንኮኔሪዎቹ ያው በፍጹም ተጫዋቹ መሸጥ አይፈልጉም፣ ግን ደግሞ ያለባቸው የፋይናንስ ችግር የሚቀርብላቸውን ገንዘብ እንዲመለከቱና እንዲያዩ እንዲሁም ደግሞ ሀሳባቸውን እንዲቀይሩ ሊያደርግ እንደሚችል እየተገለጸ ነው የሚገኘው። መድፈኞቹ የአጥቂ ማስፈረማቸው የማይቀር ጉዳይ ነው። የትኛውን አጥቂ መስመር ተጫዋች ነው የሚያስፈርሙት የሚለው ጉዳይ ነው የሚጠበቀው። ስማቸው ከተለያዩ የአጥቂ ስፍራ ተጫዋቾች ጋር እየተያዘ ይገኛል። ቪክተር ጊዮኬሬሽ፣ አሌክሳንደር ኢዛክ፣ ኦሊ ዋትኪንስን ጨምሮ ማለት ነው። አይቨን ቶኒም እንዲሁ ከአርሰናል ጋር ስሙ እየተያዘ የሚገኝ የአጥቂ መስመር ተጫዋች እንደሆነ የሚታወቅ ጉዳይ ነው። አሁን ደግሞ ከዱሳን ቭላሆቪች ጋር ስማቸው በስፋት እየተያዘ ይገኛል። ቱቶ ስፖርት ደግሞ ይበልጥ ይህንን ጉዳይ አረጋግጧል። በተለይ አርሰናል ትኩረቱን አሁን ሙሉ ለሙሉ ወደ ዱሳን ቭላሆቪች አዙሯል። ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ሲል በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዛ ውጪ ማንቸስተር ዩናይትዶች ካሴሚሮን በክረምቱ ለሽያጭ እንደሚያቀርቡ ተገልጿል። ፉትቦል ኢንሳይደር ይዞት ነው የወጣው ይህን መረጃ። በተለይ ደግሞ በሳምንት 350 ሺህ ፓውንድ ነው የሚከፈለው ብራዚል አማካኝ መስመር ተጫዋች ካሴሚሮ። ይህ ተጫዋች ታዲያ ለሽያጭ ለማቅረብ ዩናይትዶች ከውሳኔ ላይ ደርሰውበታል እየተባለ ነው የሚገኘው። በዌምብሌ የነበረውና በተለይ ማንቸስተር ዩናይትድ ሜዳ ላይ ተሸንፎ ግን እንደምንም ውጤት ላይ አሸናፊ ሆኖ በወጣበት የዛ የግማሽ ፍጻሜ የኮቬንትሪ ሲቲ የኤፍኤ ካፕ ጨዋታ ላይ ማለት ነው። በተለይ ካሴሚሮ ያለ ቦታው፣ ተፈጥሯዊ ቦታው አይደለም፣ ግን ደግሞ የሃሪ ማጓየር አጣማሪ ሆኖ በተከላካይ መስመር ላይ መሰለፉ የሚታወቅ ጉዳይ ነው እና በዛ ጨዋታ ላይ እጅግ ደካማ እንቅስቃሴ ካደረጉ ተጫዋቾች መካከል ካሴሚሮ ይጠቀሳል። ያው ደህና እንቅስቃሴ ያደረገ ተጫዋች በዛ ጨዋታ ላይ ነበር ማለት ያስቸግራል። ደግሞ ይበልጥ ደግሞ ደካማ እንቅስቃሴ ካደረጉ ተጫዋቾች መካከል ካሴሚሮ በዋናነት ይነሳልና በተለይ ደግሞ ለ2 ሰዓት የቆየው ፍልሚያ ከተጠናቀቀ በኋላ በተጨመሩ 30 ደቂቃዎችም የመለያ ምት ማምከኑ የሚታወቅ ጉዳይ ነው ካሴሚሮና ጨዋታውን በስቴዲየም ተገኝተው ለተመለከቱት የክለቡ አነስተኛ አክሲዮን ባለቤት የሆኑት ፔትሮኬሚካሊስቱ ቢሊዮነር ሰር ጂም ራትክሊፍ ካሴሚሮን ከክለቡ መሰናበት እንዳለበት ለሰር ዴቭ ብሬልስፎርድ text ወይም ደግሞ ጽሁፍ መልእክት ልከውለታል። እዛው ስቴዲየም ላይ ሆኖ ነው እየተባለ የሚገኘው። በጊዜው በጣም ጀግና ከሚባሉና በቦታው ላይ ዓለማችን ላይ ቁጥር አንድ የሚባል ተጫዋች ነበር። በተለይ ካሴሚሮ እንደዛ ብንልም እያጋነንን ላይሆን ይችላል። በሪያል ማድሪድ ቤት ለተመለከተው ሰው ያንን ነገር ቢናገር ብዙም ብዙም ከእውነት የራቀ ነው ተብሎ ሊነሳ አይችልም። ከሎስ ብላንኮሶቹ ጋር አምስት ጊዜ የአውሮፓ ሻምፒዮንስ ሊግ ማሳካት የቻለ ተጫዋች ነው። ግን ትችቶችን በብዛት እያስተናገደ የሚገኝ ተጫዋች ነው ካሴሚሮ። በተለይ ደግሞ ወደ ዩናይትድ ከመጣበት ጊዜ አንስቶ በቃ አብዛኞቹ pundit ኦችም ጣት ከመቀሰር ወደኋላ አላሉም። የስካይ ስፖርቱ ተንታኝ ጄሚ ሬድናፕን በተለይ ማንቸስተር ዩናይትድ ከበርንማውዝ ጋር ነጥብ በተጋራበት 2 አቻ በተጠናቀቀው የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ ካሴሚሮ ላይ የትችት ውርጅብኝ ማድረሱ አይዘነጋም። አሁን ለዚህ ቡድን የሚመጥን አይነት የተከላካይ አማካኝ ሆኖ እየተመለከትኩት አይደለም ብሎ መናገሩ የሚታወስ ነው። አንዳንዶች ደግሞ በተለይ አብሮት የሚያግዘው ጥሩ ኳስ ሊይዝ የሚችል ተጫዋች ስለሌለ ነው ካሴሚሮ ተጋላጭ የሆነው የሚለውንም ሀሳብ ሚዛን ደፊ በሆነ መልኩ ያነሳሉ። ያም ሆነ ግን ተጫዋቹ በሳምንት የሚያገኘው 350 ሺህ ፓውንድ እየከፈሉ መቀጠል እንደማይፈልጉና ተጫዋቹን በመጪው ክረምት ወር ላይ ለማሰናበት ጥረት እንደሚያደርጉ ነው እየተገለጸ የሚገኘው። ያው ካሴሚሮ ጥሩ ክህሎት ነው ያለው፣ ጥያቄ የለውም። Destroyer ነው በቦታው ማለት ነው። በጣም አስደናቂ፣ ከኳስ ውጭ ራሱ ለቡድኑ በተለይ ደግሞ ጠንካራ የተከላካይ መስመር እንዲኖረው በማድረግ ረገድ ላይ ተከላካዮችን በማገዝም drop between defenders በሚል የአሰልጣኞች instruction ወይም ደግሞ በተከላካዮች መሀል ላይ በመሆን ከኳስ ውጭ ማለት ነው ይበልጥ ተከላካይ መስመሩ እንዲደራጅ በማድረግ የራሱን ትልቅ ሚና ይወጣል። ግን አብሮት የሚያግዘው ተጫዋች ከሌለ በጣም ተጋላጭ ከሚሆኑ ተጫዋቾች መካከል ወይም ደግሞ አቅም የሌላቸው ከሚመስሉ ተጫዋቾች መካከል ካሴሚሮ አንዱ እንደሆነ ነው የስፖርት ተንታኞችም በዋናነት የሚያነሱትና በ2022 በተለይ ብራዚላዊ አማካኝ ወደ 70 ሚሊዮን ፓውንድ ወጪ ተደርጎበት ማለት ነው ከሪያል ማድሪድ ማንቸስተር ዩናይትዶች ማስፈረማቸው የሚታወቅ ጉዳይ ነው። ግን ዩናይትድን ከተቀላቀለ በኋላ የተለየ ካሴሚሮ ነው በቀዩ ማሊያ እየተመለከትን የምንገኘው። እንደ ምክንያት ደግሞ ቀደም ብዬ የጠቀስኩት ጉዳይ በዋናነት ይነሳል። በ2022 ከሪያል ማድሪድ የለቀቀበት ቀን ካሴሚሮ ረግሟል የሚሉ መረጃዎች ወጥተዋል። ስለዚህ ከዚህ ተጫዋች ጋር በጋራ መለያየት ሁለቱንም ወገኖች የሚያስማማ ሀሳብ ነው። በሱ ቦታ ላይም የፍሉሚኔሱን የተከላካይ መስመር ተጫዋች አንድሬን ለማስፈረም ከፍተኛ እንቅስቃሴ ማንቸስተር ዩናይትዶች እያደረጉ ይገኛሉ። ያው ካሴሚሮ ለመተካት ማለት ነውና ከሱ በተጨማሪም በተለይ ጆ ጎሜዝም የካሴሚሮ ተተኪ ለማድረግ ዩናይትዶች ያው ምንም ይፋ በሆነ መልኩ ሁለቱንም ተጫዋቾች ለማስፈረም ጥያቄ ባያቀርቡም እነዚህን ሁለት ተጫዋቾች ግን እየተከታተሏቸው እንደሚገኙና በእርግጠኝነት ከሁለቱ አንዱን ካሴሚሮን በመተካት ወይም ደግሞ እንዲህ ተክቶ ወደ ኦልትራፎርድ እንዲመጣ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚገመተው በክረምቱ የዝውውር መስኮት ላይ ማለት ነው። ካሴሚሮ ለሽያጭ በማቅረብ እዛ ላይ 30 ሚሊዮን ፓውንድ ብቻ በመጨመር የ22 ዓመቱን ብራዚላዊ አንድሬን ከፍሉሚኔስ ለማስፈረም ከፍተኛ ጥረት ያደርጋሉ ተብሏል። እንግዲህ dominant physical force ወይም ደግሞ ተጋጣሚ ላይ አካላዊ ብልጫን በመውሰድ ኳስ የሚያስጥልበት መንገድ በበርካታ ክለቦች አይን ውስጥ እንዲገባ አድርጎታል አንድሬን ማለት ነው። እንግዲህ ዩናይትድ ይበልጥ ደግሞ ካሴሚሮን አሰናብተው አንድሬን ከፍሉሚኔስ በማስፈረም የክረምት እቅዳቸው ውስጥ በማካተት ማለት ነው ይህንን ጉዳይ ለመፈጸም መዘጋጀታቸውን የፉትቦል ኢንሳይደር መረጃ ያመላክታል ማለት ነው። እንግዲህ ካሴሚሮ ምናልባት ከዚህ ክረምት የዝውውር መስኮት በዘለለ በማንቸስተር ዩናይትድ የምንመለከትበት እድል ግን እጅግ የጠበበ መሆኑ ነው መረጃዎች የሚጠቁሙት ማለት ነው። ከዛ ውጪ ዩሱፍ ፎፋናን ለማስፈረም አርሰናልና ፓሪስ ሴን ጀርሜን ፉክክር ውስጥ የሚገኙ ክለቦች መሆናቸው ተጠቁሟል። በክረምት የዝውውር መስኮት እየተቃረበ ነው። ክለቦች ስብስባቸው ለማጠናከር ትክክለኛ ወቅት እንደሆነም ይታወቃል። መድፈኞቹ አምናም ዘንድሮም ፕሪሚየር ሊጉን ክብር ለማሳካት ፉክክር ላይ ነው የሚገኙት። ከተፎካካሪነት ባለፈ ግን የዋንጫ ክብር የሚያሳካ ቡድን ለመሆን squad depth ወይም ደግሞ የስብስብ ጥራትና ጥልቀት መሰረታዊ ነገር ነው። ይህ በእንዲህ እንዳለ ሚኬል አርቴታ በክረምቱ ስብስቡንም በቁጥር እንዲሁም ደግሞ በጥራት፣ በኳንቲቲም በኳሊቲም ይጨምራል ተብሎ ነው የሚገመተው። በአማካይ መስመር ላይ ያው ዩሱፍ ፎፋናን ከሞናኮ ለማስፈረም አርሰናል ንግግሮችን በይፋ መጀመራቸው ተገልጿል። የተጫዋቹ ፈላጊዎች ግን አርሰናሎች ብቻ አይደሉም። የፈረንሳይ ኃያል ክለብ ፓሪስ ሴን ጀርሜን ተጫዋቹ ለማስፈረም ፍላጎት አላቸው። እንደ ፈረንሳዩ ጋዜጣ ፉት መርካቶ ዘገባ ከሆነ ደግሞ እነ አትሌቲኮ ማድሪድም እነ ኤሲ ሚላንም ተጫዋቹ ለማስፈረም ፉክክር ውስጥ የሚገኙ ሌሎች ክለቦች ስለመሆናቸውም ገልጿል። እንግዲህ አንድ ቡድን ሚዛን ጠባቂዎች ወይም ደግሞ balance የሚያደርጉ ወይም ደግሞ ተከላካዩንም አማካይ መስመሩንም በሚገባ ከሚያግዙ ቦታዎች መካከል የዚህ box to box ወይም ደግሞ ከሳጥን እስከ ሳጥን የሚንቀሳቀሱ የአማካይ መስመር ተጫዋቾች ናቸው ትልቁን ሚና የሚወጡት። በአርሰናል ቤት ተተኪ የሌለውና እንዲሁም ደግሞ አይተኪ ሚና የሚወጣው ዴክላን ራይስ ነው። የወጣበትን ሂሳብ ገና በአንድ ወር በ2 ወር ውስጥ የተካ የሚመስል ተጫዋች ነው። በእንቅስቃሴ ረገድ ያለውን ልዩነት ለአርሰናል የሰጠውን ያላበሰውን የአማካይ መስመር ክህሎት እንዲሁም ደግሞ በጣም የተለየ ጥንካሬ ለቡድኑ እንዳላበሰው ምንም ጥያቄ የለውም ዴክላን ራይስ። እና የዚህ ተጫዋች ተተኪ ያለው የሚለው ትልቅ ጥያቄ ነው። አያድርስና እንዲሁም ደግሞ ጉዳት ቢያስተናግድ ይህ ተጫዋች አርሰናል ምናልባት በዛ ቦታ ላይ በጎዶሎ ተጫዋች እንደሚጫወት ያክል ሜዳ ውስጥ ሊሰማቸው እንደሚችል ጥያቄና መልስ የለውም። እና በፓሪስ ሴን ጀርሜን ቤት ደግሞ ያው ፋቢያን ሩዊዝ ነው ያለው። ይሄ ስፔናዊ ተጫዋች box to box ተጫዋች ነው። ታዲያ ሁለቱም ክለቦች ይህንን መስመራቸውን ይበልጥ ለማጠናከር የፎፋናን ግልጋሎት እንደሚሹ ተጠቁሟል። አርሰናል ቤት ያው ጆርጂኒዮ በአንዳንዴ ምናልባት ጆርጂኒዮ 8 ቁጥር ላይ ሲሆን ዴክላን ራይስ 6 ቁጥር ላይ የመሰለፍ ግዴታ ውስጥ ይገባል አንዳንዴ እንደምናየው ማለት ነው። አንዳንዴ ደግሞ ሚኬል አርቴታ ዴክላን ራይስን 8 ቁጥር አድርገው box to box እንዲመላለስ ያደርጉትና 6 ቁጥር ላይ ጆርጂኒዮን ያጫውቱታል። ይህ በእንዲህ እንዳለ 32 ዓመቱ ላይ ነው የሚገኘው ጆርጂኒዮ እና አንድ ዓመት ውል ይሰጧል የሚሉ መረጃዎች ቢወጡም አርሰናል ግን ይህንን ቦታ ዘላቂ ግልጋሎት የሚያገኝበትን ተጫዋች ለመተካት መወሰናቸውን የተገለጸ የሚገኘው። ምናልባት ጆርጂኒዮ ምንም ለአንድ ዓመት ቢቆይም ባይቆይም ፎፋና ላይ ያላቸውን ፍላጎት ግን አይቀንሰውም ነው የተባለው። ለዚህም ትክክለኛው ተጫዋች ደግሞ ያው 25 ዓመት ላይ የሚገኘው ፎፋና እንደሆነ ታምኖበታል። ይህ ተጫዋች በፈረንሳይ ሊግ በጣም ነጥረው የግል ብቃታቸው ጎልቶ ከሚታዩ ተጫዋቾች መካከል አንዱ ነው። በዲዲዬ ዴሾ አማካኝነትም በፈረንሳይ ብሔራዊ ቡድን በኤኪፔ ደ ፍራንስ በፈረንሳይ እግር ኳስ ፌዴሬሽን አማካኝነት ማለት ነው ጥሪ ከተደረገለት ተጫዋች መካከል አንዱ እንደነበር የሚታወቅ ጉዳይ ነው። በወዳጅነት ጨዋታዎች ላይ ፈረንሳይ ባደረገቻቸው ጨዋታዎች ላይ ዮሱፍ ፎፋና ተሰልፎ መጫወቱ የሚታወቅ ጉዳይ ነው። ሞናኮ እንደምናውቀው ከቴሪ ዳንኤል ኦንሪ አንስቶ እስከ ቅርብ ጊዜ ስል ምናልባት በአሁን ሰዓት ገነው የወጡ ተጫዋቾችም መነሻ የሆነ ክለብ ነው ለማለት ፈልጌ ነው። እነ ኪሊያን ምባፔም ከሞናኮ እንደወጡ የሚታወቅ ጉዳይ ነው። ቤንጃሚን ሜንዲ፣ በርናርዶ ሲልቫ፣ አምና ደግሞ በቼልሲ ቤት ያቀኑት እንደነ ቤኒዮ ባዲያሺል እና አክሴል ዲሳሲን የሸጠ ክለብ ነው እና ተጫዋች መሸጥ ላይ ብዙም ችግር የሌለበት ክለብ እንደሆነ እነዚህ ጉዳዮች ማሳያ ናቸው። ክሌርፎንቴን የሞናኮ አዲስ ተጫዋቾች ወይም ደግሞ አዳጊ ተጫዋቾች የሚፈሩበት ማዕከል እንደሆነ ይታወቃልና በጣም ጥራት ያላቸውን ተጫዋቾች ያፈራል። ከአመት አመት አስደናቂ ተጫዋቾች ማፍራት የማይታክተው ፕሮጀክቱ የሚያዳጊ ማዕከል ነው ክሌርፎንቴን። አሁን ደግሞ የሱፍ ፎፋናን በልዩነት በተለይ ደግሞ በአርሰናልና በፓሪስ ሴን ጀርሜን አሁን ባለው ወቅታዊ ሁኔታ እየተፈለገ ይገኛል። ለተጫዋቹ የሚጠይቁት ገንዘብ ግን ስንት ይሆናል የሚለው ጉዳይ የሚጠበቅ ነው የሚሆነው። ፎፋና ግን መዳረሻው ሰሜን ለንደን ኤምሬትስ ወይም ደግሞ ውቧ ፓሪስ ከተማ ላይ መቀመጫው እንዳደረገው የሀገሪቱ ትልቅ ክለብ ፓሪስ ሴን ጀርሜን ወደ ፓርክ ዴ ፕሪንስ ያቀናል ወይ የሚለውም ጥያቄ ክረምት ላይ መልስ የሚያገኝ ይሆናል። ከዛ ውጭ ኤንዞ ፈርናንዴዝ የቼልሲ ውድድር ዘመኑ ፍጻሜውን አግኝቷል ወይም ተቋጭቷል ነው ሊባል የሚችለው። ምክንያቱም ተጫዋቹ የቀዶ ጥገና ለማከናወን ስለወሰነ ነው። የውድድር ዘመኑ ሊጠናቀቅ አራት ጨዋታዎች ይቀሩታል። ኤንዞ ፈርናንዴዝ ግን ይህንን የብሽት ጉዳቱን ለመገላገል ቀዶ ጥገና ሊያከናውን ስለመወሰኑ ነው የተገለጸ የሚገኘው። እዚህ ውሳኔ ላይ የደረሰው ያው የክለቡ መልካም ፈቃድ አግኝቶ ነው። ከዛ በተጨማሪ ደግሞ አልቢሴሌስቴዎቹ በተለይ አርጀንቲና ብሔራዊ ቡድን ተጫዋቹ በሙሉ አቅሙ ለብሔራዊ ቡድን ግልጋሎት እንዲሰጥ ይፈልጋሉ። ለዛም ነው ተጫዋቹ አሁን ባለው ወቅታዊ ሁኔታ ቀዶ ጥገናው እንዲያደርግ push ወይም ደግሞ ያው ገፍተውታል ተብሏል። እንግዲህ በሀገር አሜሪካ ለመጀመሪያ ጊዜ የሚከናወነው የኮፓ አሜሪካ ጨዋታዎች ላይ ተጫዋቹ በጥሩ ሁኔታና አቋም ለመገኘት በማሰብና በመወሰኑ ምክንያትም ነው ቀዶ ጥገና አሁን ሊያደርግ መፈለጉ የተገለጸው። ቀደም ብዬ እንዳነሳሁት እንግዲህ አልቢሴሌስቴዎቹ አምና ያሳኩትን የኮፓ አሜሪካ ክብር ለማስጠበቅ የፊታችን ሰኔ ወር አጋማሽ በሚጀምረው ውድድር ላይ ክብራቸውን ለማስጠበቅ ይወዳደራሉ። የቀድሞ የቤኔፊካ አማካይ መስመር ተጫዋች አምና ጥር ወር ላይ ወደ 106 ሚሊዮን ፓውንድ ወጪ ተደርጎበት ስታምፎርድ ብሪጅ መድረሱ የሚታወቅ ጉዳይ ነው። ተጫዋቹ 100% ጤንነት ላይ ሆኖ ያከናወነው ጨዋታ በጣም ውስን መሆኑን ሲገልጽ መቆየቱ ይታወቃል ኤንዞ ፈርናንዴዝ። አሁን ታዲያ በቼልሲ ይፋዊ website ላይ ባሰፈሩት ጽሁፍ አሁንም ነገሮችን ለመልመድ ጥረት እያደረግኩ ነው፣ ይህንን የቀዶ ጥገና ካከናወንኩ በኋላ በእርግጠኝነት ወደ ቀድሞ አቋም ይመለሳሉ የሚል ተስፋ አለኝ ሲል ኤንዞ ተናግሯል። እንግዲህ አሁን የቀዶ ጥገና ካከናወነ ይበልጥ recover ለማድረግና ወይም ደግሞ ከጉዳቱ አገግሞ ለአልቢሴሌስቴዎቹ ለአርጀንቲና ብሔራዊ ቡድን ለመሰለፍ ትልቅ እድል ይኖረዋል ተብሎ ነው የሚገመተው። የውድድር ዘመኑ እስኪጠናቀቅ ከጠበቀ ግን ምናልባትም የኮፓ አሜሪካ ጨዋታዎች ከጀመሩ በኋላ ሊሆን ይችላል ተጫዋቹ ሊደርስ የሚችለው። ይሄ ደግሞ ሊዮኔል ስካሎኒ ያልፈለገው ጉዳይ ነው። በኳታር የዓለም ዋንጫ ላይም ኤንዞ ፈርናንዴዝ ነጥረው ከወጡና ለዓለም ከተዋወቁ ተጫዋቾች መካከል አንዱ እንደነበር የሚታወቅ ጉዳይ ነው። ባሳለፍነው ማክሰኞ ታዲያ አርሰናል በሜዳው ኤምሬትስ ስቴዲየም ቼልሲን አስተናግዶ 5-0 በሆነው ሰፊ ውጤት ቼልሲን በረመረመበት ጨዋታ ላይ ኤንዞ ፈርናንዴዝ እንግዲህ የ2023 የ2024 የውድድር ዘመን በቼልሲ ማሊያ የተመለከትንበት የመጨረሻው ጨዋታው እንደሚሆንና ቼልሲ ከሚያከናውናቸው ቀሪ አራት መርሃ ግብሮች ውጪ ስለመሆኑ ነው መረጃዎች የሚጠቁሙት። እንግዲህ ሞይሰስ ካይሴዶና የኤንዞ ፈርናንዴዝ በጋራ ወደ 222 ሚሊዮን ፓውንድ የወጣበት የአማካይ መስመር ቢሆንም ሜዳ ላይ ግን ያን ያክል ገንዘብ የወጣበት እንቅስቃሴ አይደለም እየተመለከተን የምንገኘው። ቢሆንም ግን እንደ ምክንያት ደግሞ ኤንዞ ፈርናንዴዝ ቀደም ብዬ የጠቀስኩትን ሀሳቦች አንስቷል። ስለዚህ ካይሴዶ በቀጣይ ከሴዛር ካይሴዲ ከተባለው የጣሊያናዊ የ21 ዓመት ተጫዋች ጋር ወይም ደግሞ ምናልባት ከቹኳሜካም ጋር እንዲሁ ሊጣመር የሚችልበት ሂደት ይኖራል ተብሎ ነው የሚገመተው ማለት ነው። ኤንዞ ግን በቼልሲ የነበረው ቆይታ በዚህ ውድድር ዘመን ተጠናቋል። ያው ምክንያቱም የቀዶ ጥገና ስለሚያከናውን ማለት ነው። በእንግሊዝ ፕሪሚየር ሊግ የ34ኛ ሳምንት አንድ ቀሪ መርሃ ግብር ትላንትና ተከናውኖ ነበር። በአሜሪካን ኮሚኒቲ ኤክስፕረስ ስቴዲየም ወይም በተለምዶ አሜክስ እየተባለ በሚጠራው ስቴዲየም ሳቢሳዎቹ ብራይተኖች የሮቤርቶ ዲዘርቢ ቡድን ማንቸስተር ሲቲን አስተናግደው ነበረ። 31,596 ደጋፊዎች በአሜክስ ከተማ የተመለከቱት መርሃ ግብር ነበር። በማንቸስተር ሲቲ 4-0 አሸናፊነት ተጠናቋል። ብራይተን ወደ 13 ቀን አካባቢ እረፍት ማድረጉ ምናልባትም ደግሞ ከዛ በተጨማሪ የሮቤርቶ ዲዘርቢ ቡድን በተለምዶ giant killer እየተባለ እንደሚጠራ ይታወቃልና የሰራው ቡድን በተለይ ለትልቅ ቡድኖች ለ top six ቡድኖች አደጋ ሲሆን ያለፉትን ዓመታት ተመልክተናል። አምናም በተለይ በተደጋጋሚ በሜዳቸውም ሆነ ከሜዳቸው ውጪ ለእነዚህ top six ለተባሉ ክለቦች ፈተና የነበረ ቡድን እንደነበር የሚታወቅ ጉዳይ ነውና ማንቸስተር ሲቲ ደግሞ በተለይ በአውሮፓ ሻምፒዮንስ ሊግ 120 ደቂቃ ተጫውቷል ከሪያል ማድሪድ ጋር። ከዛ በኋላ ደግሞ በኤፍኤ ካፕ በአጭር ጊዜ ውስጥ 90 ደቂቃ ለመጫወት ተገዶ እንደነበር ይታወቃል። በርናርዶ ሲልቫ በጣም furious ሆኖ ተናዶ ይህን ነገር ሲናገር እንደነበር የሚታወቅ ጉዳይ ነው። ግዴለሽ ናቸው schedule የሚወጡ ሰዎች ለተጫዋቾች ደህንነት እንዴት ነው የማይታሰበው የሚል ነገር አንስቶ እንደነበር የሚታወቅ ጉዳይ ነውና ከዛ በኋላ እንግዲህ ማንቸስተር ሲቲ በድጋሚ መርሃ ግብር ነውና squad rotate ማድረጉም አይቀርም ፔፕ ጋርዲዮላ። ስለዚህ ብራይተኖች ያን ነገር በሚገባ እድሉን በመጠቀም at least ነጥብ ያስጥሉታል ተብሎ ተገምቶ ነበር። የአርሰናል ደጋፊዎችም በተለይ የሳቢሳዎቹ ደጋፊዎች በመሆን በተለይ ዳኒ ዌልቤክ የቀድሞ ተጫዋቻቸውን ውለታ እንዲውልላቸው ባሰበ መልኩ ወይም በታሰበ መልኩ ለብራይተን ድጋፋቸውን ሲሰጡ እንደነበር የሚገመት ጉዳይ ነው። ቢሆንም ግን ውጤቱ ለየቅል ሆኗል። በተለይ የታሰበውና በተለይ ደግሞ ጨዋታው ላይ ከተጀመረ በኋላ የተመለከትነው ነገር የተለያየ ጉዳይ ነው የሆነው። በተለይ 17 ደቂቃ ላይ ኬቪን ዲብሮይነ ገና በጊዜ 17 ደቂቃ ላይ በጣም አስደናቂ የጭንቅላት ግብ ነው ያስቆጠረው። በተለይ ከሮቢን ቫን ፐርሲ የ flying header ጋር እያነጻጸሩት ይገኛሉ ብዙዎች ማለት ነው። በጣም አስደናቂ flying header ነው ያስቆጠረው ኬቪን ዲብሮይነ 17 ደቂቃ ላይ። ከዛም 26 ደቂቃ ላይ ፊል ፎደን፣ 34 ደቂቃ ላይ በድጋሚ ፊል ፎደን፣ ከረፍት መልስ ደግሞ 62 ደቂቃ ላይ ዩሊያን አልቫሬዝ ባስቆጠሯቸው ግቦች ማንቸስተር ሲቲ 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። በተለይ ደግሞ የመጀመሪያውን ግብ ካስቆጠረ በኋላም ይበልጥ ማንቸስተር ሲቲ ጨዋታውን ይበልጥ ተረጋግቶና ተቆጣጥሮ የተወጣበት ሂደት ነው ያለው። በአጠቃላይ የሮቤርቶ ዲዘርቢ ቡድን እድሎችን ለመፍጠር ሲቸገሩ ነበር። በ90 ደቂቃ ሶስት ኢላማቸውን የጠበቁ ሙከራዎች ብቻ ነው ያደረጉት። በኳስ ቁጥጥር ረገድ ደግሞ 36% ብቻ ነው የኳስ ቁጥጥሩን የያዙትና ይሄ ደግሞ ማንቸስተር ሲቲን እንኳን ለማሸነፍ ነጥብ ለማስጣልም በቂ ነው ተብሎ አይታሰብም። ማንቸስተር ሲቲ ይበልጥ አሁን ነጥቡን አጥቦታል። ከአርሰናል ጋር ያለውን የነጥብ ልዩነት አጥበውታል ወደ አንድ ማለት ነው። አሁን ባለው ወቅታዊ ሁኔታ በ76 ነጥብ ሁለተኛ ደረጃ ላይ ተቀምጠው ይገኛሉ። ሲቲ አንድ ቀሪ መርሃ ግብር አለው። አርሰናል 34ኛ ሳምንት ጨዋታ እንደተጫወተ ይታወቃል። ማንቸስተር ሲቲ ያው መርሃ ግብሩ 34ኛ ቢባልም 33ኛ ሳምንት ጨዋታውን ያከናወነው። ስለዚህ አንድ ጨዋታ አለው። ያን ጨዋታ ካሸነፈ ደግሞ የነጥብ ልዩነቱን ወደ ሁለት በማስፋት የሊጉ አናት ላይ መቀመጥ ይችላል ማለት ነው። እንግዲህ ሊቨርፑል አሁን ከዋንጫው ፉክክሩ ይበልጥ የወጣም ይመስላሉ ማንቸስተር ሲቲ ትላንትና ማሸነፍ መቻሉን ተከትሎ ማለት ነው። እንግዲህ አርሰናል ደግሞ የፊታችን እሁድ ቀን 10 ሰዓት ሲል በሰሜን ለንደን ደርቢ ከቶተንሃም ጋር የሚያደርጉት መርሃ ግብር እጅጉን ይጠበቃል። ቶትናም በአንድ ድንጋይ ሁለት ወፍ ለመምታት ነው ጥረት የሚያደርጉት። አንደኛ አሁን ባለው ወቅት ሁኔታ 32 ጨዋታ ነው የተጫወቱት። እሁድ 33ኛ ሳምንት ጨዋታቸውን ነው የሚያደርጉት። በመካከላቸው ከአስቶን ቪላ ጋር ያለው የነጥብ ልዩነት 6 ብቻ ነው። ያንን ነገር ለማጥበብ ከፍተኛ ጥረት ያደርጉበታል። የአውሮፓ ሻምፒዮንስ ሊግ ቦታን ይዞ ለማጠናቀቅ ጥረት ስለሚያደርጉ ማለት ነው። ሁለተኛ ደግሞ የከተማ ተቀናቃኛቸውን ሰሜን ለንደን ደርቢ እንደመሆኑ መጠን ማለት ነው አርሰናልን ከ2 አስርት ዓመታት በኋላ ወደ ዋንጫው ለማሳካት ወይም ዋንጫውን ለማሳካት ያላቸውን ህልምም ለማክሸፍ ወይም ደግሞ ለማጥፋት ከፍተኛ ጥረት ያደርጋሉና በአንድ ድንጋይ ሁለት ወፍ ለመምታት ነው ጥረት የሚያደርጉት። አርሰናል ምናልባትም በቀሪዎቹ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ላይ ፈታኙ መርሃ ግብር የቶተንሃሙ መርሃ ግብር እንደሆነ ብዙዎች እየተናገሩ ይገኛሉ ማለት ነው። ይበልጥ ደግሞ የፕሪሚየር ሊጉ title race ላይ ብዙ ለውጦችን ሊያስከትል የሚችል ውጤት በዚህ ሳምንት ሊመዘገብበት ይችል ይሆናል እየተባለም ይገኛል። እንግዲህ ሲቲም ከቶተንሃም ጋር ጨዋታውን የሚያደርግ ይሆናል በቶተንሃም ሆትስፐር ስቴዲየም። ማንቸስተር ሲቲም እንዲሁም ደግሞ አርሰናልም ጨዋታቸውን የሚያደርጉ ይሆናል ማለት ነው። በቀጣይ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይበልጡን ይጠበቃሉ። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ ነው።